አሰማለሁ። የተባበሩት መንግስታት ድርጅት ለህዝባዊ ወያነ ሓርነት ታጣቂዎች ሱዳን ውስጥ የተጠለሉ የትግራይ ስደተኞች የሚል መታወቂያ ሰጥቷል በማለት የኢትዮጵያ መንግስት ያቀረበውን ወቀሳ አስተባበለ። በኦስትሪያው ካርል ሃይንዝ ቦም የተቋቋመውና በኢትዮጵያ የተለያዩ እርዳታን የሚያደርገው ሰዎች ለሰዎች የተባለው ድርጅት ስራውን ከጀመረ ዘንድሮ 40ኛ ዓመቱን ያዘ። የድምፃዊ አለማየሁ እሸቴ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ስላሴ ካቴድራል ዛሬ ተፈጸመ። የኢትዮጵያ ብሔራዊ የእግር ኳስ ቡድን የዚምባብዌ አቻውን ባህር ዳር ላይ ዛሬ 1-0 ረታ። ዜናው በዝርዝር። የተባበሩት መንግስታት ድርጅት ለህዝባዊ ወያነ ሓርነት ታጣቂዎች ሱዳን ውስጥ የተጠለሉ የትግራይ ስደተኞች የሚል መታወቂያ ሰጥቷል በማለት የኢትዮጵያ መንግስት ያቀረበውን ወቀሳ ዓለም አቀፉ ድርጅት አስተባበለ። የኢትዮጵያ መንግስት የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCR ለስደተኞች የሚሰጠውን መታወቂያ የያዙ የህወሓት ታጣቂዎች መማረኩን አስታውቆ ነበር። የኢትዮጵያ የውጭ ጉዳይ ሚኒስትር ትናንት ምሽት ባወጣው መግለጫ የህወሓት ታጣቂዎች በኢትዮጵያና ሱዳን መካከል ያለውን ድንበር አቋርጠው ወደ ቤኒሻንጉል ጉሙዝና አማራ ክልሎች በመግባት ግጭቱን ለማስፋፋት ሞክረዋል። ይሁንና ቡድኑ ወደ እነዚህ አካባቢዎች ለመግባት ያደረገው ሙከራ መክሸፉን፣ ነገር ግን ሰርገው የገቡት የህወሓት ታጣቂዎች የተባበሩት መንግስታት የስደተኞች መርጃ ድርጅት መታወቂያ መያዛቸው ተረጋግጧል ሲል የኢትዮጵያ የውጭ ጉዳይ ሚኒስትር መጥቀሱን የፈረንሳይ ዜና ምንጭ አዣንስ ፍራንስ ፕረስ ዛሬ ዘግቧል። አንድ ስማቸው ያልተጠቀሰ የተባበሩት መንግስታት ድርጅት ባለስልጣን ዛሬ ለዜና ምንጩ እንደገለጹት የተባበሩት መንግስታት የስደተኞች ድርጅት UNHCR ሱዳን መጠለያ ጣቢያ የተመዘገቡ ኢትዮጵያውያን ስደተኞች በግጭቱ ውስጥ ተሳትፈዋል የሚሉ ሪፖርቶች እንዳሉ ቢያውቅም ድርጅቱ ጉዳዩን ሊያረጋግጥ የሚችልበት ሁኔታ የለም ብሏል። እንደ ድርጅቱ ወደ መጠለያው ሰዎች መፍለስ ከጀመሩ ወዲህ ድንበር መግቢያ ቦታዎች ላይ መጠጊያ የሚፈልጉ ዜጎችን በመለየት የታጠቁ አካላት ትጥቃቸውን እንዲፈቱ በማድረግ ከሲቪሉ ሕዝብ እንዲለዩ የማድረግ እርምጃ ተወስዷል ብሏል። በስደተኞች ካምፕ ወታደራዊ ስልጠና ይሰጣል የሚለውን ክስ መሰረተ ቢስ ሲሉ ባለስልጣኑ ማጣጣላቸውም ተዘግቧል። ባለፈው ሳምንት መጨረሻ ከሱዳን አንድ የታጠቀ ቡድን የሁለቱን ሀገሮች የጋራ ድንበር አቋርጦ የህዳሴ ግድብ ወደሚገኝበት ክልል ዘልቋል ስትል ኢትዮጵያ ያቀረበችውን ክስ ሱዳን አስተባብላ ነበረ። የኢትዮጵያና የሱዳን መንግስታት ኢትዮጵያ አባይ ላይ በምታስገነባው የህዳሴ ግድብና የድንበር ይገባኛል ምክንያት እየተወዛገቡ መሆኑ ይታወቃል። አሁን ዘግይቶ በደረሰን ዘገባ ደግሞ ግጭት በሚታይበት በትግራይ ክልል ባለፈው ወር ቢያንስ 150 ሰዎች በረሃብ ሞተዋል ሲል አሶሺየትድ ፕሬስ ዘገበ። እንደ አሶሺየትድ ፕሬስ ዘገባ በረሃብ የሞቱት ሰዎች በስድስት ማህበረሰቦችና በተፈናቃዮች ካምፕ ውስጥ ነው። የኢትዮጵያ መንግስት ባለፉት 2 ቀናት ውስጥ በክልሉ የደረሱትን 152 የጭነት መኪናዎችን ጨምሮ 500 እርዳታ የጫኑ ተሽከርካሪዎች ወደ ክልሉ መግባታቸውን ገልጿል። ከዚህም በተጨማሪ የእርዳታ አቅርቦቱን ለማፋጠን የፍተሻ የደህንነት ኬላ ቁጥጥርንም መቀነሱን ተናግሯል። ግጭት በሚደረግባቸው በትግራይ፣ በአማራና በአፋር ክልሎች ለረሃብ ለተጋለጡ ሰዎች እርዳታ ለማድረስ የገንዘብ እጥረት ገጥሞኛል ሲል የተባበሩት መንግስታት ድርጅት አስጠነቀቀ። የዓለም የምግብ ድርጅት WFP ዛሬ ጄኔቭ ስዊዘርላንድ ላይ ይፋ ባደረገው መግለጫ ተጨማሪ የገንዘብ እርዳታ ካልተገኘ በሰሜን ኢትዮጵያ ለ4 ሚሊዮን ሕዝብ የሚደርሰው እርዳታ በሚቀጥለው ወር ይቀንሳል አሊያም እስከነጭራሹ ይቆማል ብሏል። የዓለም ምግብ ድርጅት የምስራቅ አፍሪካ ዳይሬክተር ሚሻኤል ዶንፎርድ ለኢትዮጵያ የተመደበው 426 ሚሊዮን ዶላር እስካሁን ድርጅቱ እጅ ላይ አልደረሰም። የዓለም አቀፉ የምግብ ድርጅት ተጨማሪ የገንዘብ እርዳታ እንዲሰጥም ጠይቆ ነበር ብለዋል። የእርዳታ እህል የጫኑ ከ100 በላይ የጭነት መኪናዎች ባለፈው እሁድ መቀሌ መድረሳቸውና ይህ እርዳታ ግን ችግሩን ለማቃለል በቂ ያለመሆኑ ተዘግቧል። በተለያዩ የጸጥታ ምክንያቶች ዘግይተው መቀሌ የደረሱ ተሽከርካሪዎች 3500 ቶን ምግብና ሌሎች ሰብአዊ ቁሳቁሶችን ማድረሳቸው ተመልክቷል። በትግራይ ወደ 5.5 ሚሊዮን ሕዝብ ማለትም 90% የትግራይ ሕዝብ እርዳታ ጠባቂ ነው። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው።
በኦስትሪያው ካርል ሃይንዝ በም የተቋቋመውና በኢትዮጵያ የተለያዩ እርዳታን የሚያደርገው ሰዎች ለሰዎች ወይም በጀርመንኛ Menschen für Menschen የተባለው ድርጅት ስራውን ከጀመረ ዘንድሮ 40ኛ ዓመት እንደሆነው ተገለጸ። ድርጅቱ ዘንድሮም የሰብአዊ ግልጋሎቱን በማጠናከር በትግራይ ቀውስ የተፈናቀሉ ዜጎችን መርዳት ይፈልጋል። በትግራይ ክልል ሁኔታው ለጊዜው አስተማማኝ ባለመሆኑ እርዳታውን በአማራ ክልል በቀውሱ ለተፈናቀሉ ሰዎች እንደሚያደርስ ዛሬ እዚህ ጀርመን ሙኒክ ከተማ የሚገኙ የድርጅቱ ቦርድ ቃል አቀባይ ሰበስቲያን ብራንዲስ ተናግረዋል። በትግራይ ክልል ሁኔታዎች ሲመቻቹ እርዳታውን ወደ ክልሉ እያስፋፋ እንደሚቀጥልም የቦርዱ ቃል አቀባይ ተናግረዋል። ድርጅቱ ዘንድሮ የተመሰረተበትን 40ኛ ዓመት ሲያከብር የክላሲክ ሙዚክ ድግስ እንዲሁም የእርዳታ መሰብሰቢያ ምሽትን በማዘጋጀት ለእርዳታ የሚሆን ገንዘብ ለማሰባሰብ እቅድ ተይዟል። ከዚህ በተጨማሪ የጀርመን ብሔራዊ እግር ኳስ ቡድን አምበል ማኑኤል ኖየር የእግር ኳስ ማሊያውን ለእርዳታ በጨረታ ያቀርባል። ብዙ ገንዘብም ይሰበሰብበታል ተብሎ እንደሚጠበቅ ተዘግቧል። ሰዎች ለሰዎች ኢትዮጵያ ውስጥ 6 ሚሊዮን ሕዝብ ረድቷል። ድርጅቱ ከማህበረሰቡ ጋር በጋራ ከ450 በላይ ትምህርት ቤቶችን፣ ከ100 በላይ ሆስፒታሎችን አስገንብቷል። ከ360 ሺህ በላይ ሰዎችንም ከመሀይምነት ነፃ አውጥቷል። በመቶዎች የሚቆጠሩ አፍጋናውያን ፓኪስታን በሀገራቸው ላይ የምታደርሰውን ተጽዕኖ በመቃወም መዲና ካቡል ላይ ሰልፍ ወጡ። ከተቃዋሚዎቹ መካከል አብዛኞቹ ሴቶች ነበሩ። የታሊባን ታጣቂዎች በበኩላቸው በፓኪስታን ኤምባሲ ፊት ለፊት ለተቃውሞ የወጣውን ሰልፈኛ ለመበተን ወደ ሰማይ ተኩሰዋል። ፓኪስታን በአፍጋኒስታን ፖለቲካ ውስጥ ከፍተኛ ተጽዕኖ እንዳላት ተዘግቧል። በእንግሊዝኛ አጽህሮቱ ISI የተባለው የፓኪስታን የስለላ ድርጅት ኃላፊ ፋሂዝ ሐሚድ የታሊባንን መንግስት ለማቋቋም የተደረገው ሙከራ ከከሸፈ በኋላ ቅዳሜ ዕለት ካቡልን መጎብኘታቸው ታውቋል። የድምፃዊ አለማየሁ እሸቴ የቀብር ስነ ስርዓት በመንበረ ጽባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ዛሬ ተፈጸመ። የአርቲስቱ የአስክሬን ሽኝት በመስቀል አደባባይ ከተካሄደ በኋላ ነበረ የቀብር ስነ ስርዓቱ ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት የተፈጸመው። ከ300 በላይ የሙዚቃ ስራዎችን ያበረከተው አለማየሁ እሸቴ ኢትዮጵያዊው ኤልቪስ አለማየሁ፣ ቴክሱ ነጭ ነው ፈረሱ በሚል በአድናቂዎቹ ተወድሷል። አለማየሁ እሸቴ ሙዚቃዎቹን ጀርመንን ጨምሮ በተለያዩ በዓለም አቀፍ መድረኮች በተደጋጋሚ ጊዜ በማቅረብ እውቅናን ያገኘ አንጋፋ ድምፃዊ ነበር። አዲስ አበባ ቤቴ፣ ተማር ልጄ፣ ሽጉጥ መትረየሱስ በሚሉት ዘመን ተሻጋሪ ዘፈኖቹ የብዙዎችን ቀልብ የሳበው ድምፃዊ አለማየሁ እሸቴ ነሐሴ 27 ቀን 2013 ዓ.ም. ባደረበት የልብ ህመም በ80 ዓመቱ በድንገት ነው ከዚህ ዓለም በሞት መለየቱ የተሰማው። አርቲስት አለማየሁ እሸቴ ባለትዳርና የአራት ወንድ የሶስት ሴት ልጆች አባት ነበር። ዶቸ ቨለ በድምፃዊው ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ መጽናናትን ይመኛል። በመጨረሻም ኳስ። የኢትዮጵያ ብሔራዊ እግር ኳስ ቡድን ለዓለም ዋንጫ ማጣሪያ ዛሬ ከዚምባብዌ ቡድን ጋር ባህር ዳር ስቴዲየም ላይ ባደረገው ግጥሚያ 1-0 አሸነፈ። ጨዋታው ያለምንም ግብ ሊጠናቀቅ በተቃረበበት 90ኛ ደቂቃ ላይ የተገኘውን የፍጹም ቅጣት ምት አስቻለው ታመነ በግሩም ሁኔታ ከመረብ አሳርፏል። በዚህም ኢትዮጵያ ከምድቧ ከጋና እኩል 3 ነጥብና የግብ ክፍያ በመስተካከል ደቡብ አፍሪካን ተከትላለች። ጋና በሜዳው ባደረገው ግጥሚያ ከዚህ ቀደም ኢትዮጵያን 1-0 ያሸነፈ ሲሆን ትናንት በደቡብ አፍሪካ በተራው 1-0 ተሸንፏል። በመጀመሪያው ጨዋታ ዚምባብዌ ከደቡብ አፍሪካ ጋር ተጋጥማ ያለምንም ግብ ነበር የተለያየችው። በዚህም ደቡብ አፍሪካ ምድቡን በ4 ነጥብና በአንድ የግብ ክፍያ ትመራለች። ኢትዮጵያና ጋና ይከተላሉ። ዚምባብዌ የምድቡ የመጨረሻን ደረጃ ይዛለች። የኢትዮጵያ ብሔራዊ ቡድን በአሰልጣኝ ውበቱ አባተ መመራት ከጀመረ ወዲህ ከጠንካራ የአፍሪካ ቡድኖች ጋር ተጋጥሞ ውጤት በማስጠበቅና በማጥበብ መሻሻል አሳይቷል። ይህ ዶቸ ቨለ ነው።
ዶይቼ ቬለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። የተባበሩት መንግስታት ድርጅት ለህዝባዊ ወያነ ሓርነት ታጣቂዎች ሱዳን ውስጥ የተጠለሉ የትግራይ ስደተኞች የሚል መታወቂያ ሰጥቷል በማለት የኢትዮጵያ መንግስት ያቀረበውን ወቀሳ አስተባበለ። በኦስትሪያው ካርል ሃይንዝ ቦም የተቋቋመውና በኢትዮጵያ የተለያዩ እርዳታን የሚያደርገው ሰዎች ለሰዎች ወይም በጀርመንኛው Menschen für Menschen የተባለው ድርጅት ስራውን ከጀመረ ዘንድሮ 40ኛ ዓመቱን ያዘ። የድምፃዊ አለማየሁ እሸቴ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ዛሬ ተፈጸመ። ኢትዮጵያ ብሔራዊ የእግር ኳስ ቡድን የዚምባብዌ አቻውን ባህር ዳር ላይ ዛሬ 1-0 ረታ። ዜናው አበቃ።
ዜናውን አዜብ ታደሰ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
የአማራ ብድርና ቁጠባ ተቋም 90 ያህል ጽሕፈት ቤቶቹ በህወሀት እንደተዘረፉበትና እንደወደሙበት አስታወቀ። ዝርፊያና ውድመቱ በርካታ የተቋሙን ደንበኛ አርሶ አደሮች ወደ ድህነት እንደሚመራ የተቋሙ ዋና ስራ አስፈጻሚ አመልክቷል። የአማራ ብድርና ቁጠባ ተቋም ለመከላከያ ሰራዊቱ ማጠናከሪያ 80 ሚሊዮን ብር ድጋፍ ማድረጉም ተገልጧል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
የአማራ ብድርና ቁጠባ ተቋም አብቁተ በዋናነት ለአርሶ አደሩ የብድርና ቁጠባ አገልግሎት በመስጠት 25 ዓመታትን አስቆጥሯል። በቅርቡ የህወሓት ኃይሎች በአማራ ክልል በወረሯቸው አካባቢዎች 90 ጽሕፈት ቤቶቹ በከፍተኛ ደረጃ መዘረፋቸውንና መውደማቸውን የተቋሙ ዋና ስራ አስፈጻሚ አቶ መኮንን የለውም ወሰን ዛሬ ለዶይቼ ቬለ ተናግረዋል።
በጥፋት ደረጃ ደረሰብን የምንለው በጣም ትልቅ ነው። ወደ 90 የሚደርሱ ጽሕፈት ቤቶች ዋግ፣ ሰሜን ወሎ፣ በከፊል ደቡብ ጎንደር፣ በተመሳሳይ ሰሜን ጎንደር እና ምዕራብ ጎንደር፣ በእነዚህ አካባቢ በድምሩ 90 የሚደርሱ ጽሕፈት ቤቶቻችን በአንድም ይሁን በሌላ ጉዳት ደርሶባቸዋል። በጽሕፈት ቤቱ ላይ፣ በግድግዳው ላይ፣ በመስተዋቶቹ ላይ፣ በቆርቆሮው ላይ፣ ከውስጣቸው ባለ ቁሳቁስም ኮምፒውተር፣ desktop ኮምፒውተር፣ ላፕቶፕ፣ ጄኔሬተር እና የመሳሰሉት ተዘርፈዋል። አንዳንዶቹም ወድመዋል። ጠረጴዛ፣ ወንበር ሳይቀር almost የቀረ የለም፣ ተዘርፏል።
ውጊያው ወደ አማራ ክልል እየተጠጋ በሚመጣበት ወቅት 300 ሚሊዮን ብር ማሸሻቸውን የተናገሩት አቶ መኮንን ለዕለታዊ ስራ ማስኬጃ የነበረ 2 ሚሊዮን ብር ግን ቡድኑ ከየጽሕፈት ቤቶቹ ዘርፎ መውሰዱን ገልጸዋል።
ውጊያው ወደኛ እየተጠጋ በነበረበት ሂደት ወደ 300 ሚሊዮን ብር በእነዚህ ጽሕፈት ቤቶች እንደነበረ እናስታውሳለን። በፍጥነት ገንዘቡን በማሸሻችን ከ300 ከሚደርሰው ሚሊዮን 2 ሚሊዮን መጠባበቂያ በእያንዳንዱ ካዝና ከ100 ሺህ፣ 50 ሺህ፣ 20 ሺህ፣ 30 ሺህ የመሳሰሉት ነገሮች ቀርተው በድምሩ ግን ከ90 ጽሕፈት ቤቶች ሲታይ ወደ 2 ሚሊዮን የሚጠጋ ገንዘብ ተዘርፈናል።
በጽሕፈት ቤቶቹ ላይ የተፈጸመው ዝርፊያና ውድመት በርካታ አርሶ አደሮችን ወደ ድህነት እንደሚገፋና በግብርናው ኢኮኖሚ ላይ ጫና እንደሚፈጥርም ተናግረዋል።
ትልቅ ክፍተት ይፈጥራል በኢኮኖሚ። አንደኛ ያው ግብርና መር ነው የክልላችን ኢኮኖሚ። ስለዚህ ግብርናው ጉዳት ደረሰበት ማለት በአጠቃላይ ኢኮኖሚው ላይ የሚያደርሰው ተጽዕኖ ቀላል አይደለም። አርሶ አደሮቹ ያረሱ በነበሩበት ሰዓት ነው ውጊያው የተከፈተው። ስለዚህ እነዚህ አርሶ አደሮች አርሰው ያልዘሩ አሉ፣ ዘርተው ያላረሙ አሉ። አሁን ለምሳሌ አርሶ አደሮች በዚህ ዓመት ምርት የሚያገኙ ሊሆኑ አይችሉም። ስለዚህ በእርዳታ ክልል ውስጥ የሚገቡ ናቸው ማለት ነው።
ይህ በእንዲህ እንዳለ የአማራ ብድርና ቁጠባ ተቋም አብቁተ ጦርነቱን በግንባር እየመከተ ለሚገኘው የኢትዮጵያ መከላከያ ሰራዊት፣ ለአማራ ሚሊሻና ፋኖና ለሌሎች አጋር ኃይሎች ማጠናከሪያ ከሰራተኛውና ከተቋሙ ከ80 ሚሊዮን ብር በላይ ድጋፍ ማድረጉንም ዋና ስራ አስፈጻሚው አመልክተዋል።
መከላከያው፣ ልዩ ኃይሉ፣ ሚሊሻው፣ ፋኖ ሁሉ ተሰማርተው ውጊያ ላይ ናቸው። ህልውና በማስከበር እንቅስቃሴ ውስጥ ናቸው። ይህን እንቅስቃሴ መደገፍ ደግሞ የእኛ ግዴታ ነው። አንደኛ ከሰራተኛችን ውስጥ የተውጣጡ 159 እና 60 የሚጠጋ ግንባር ሄደው እየተዋጉ ነው። በሁለተኛ ደረጃ መላ ሰራተኛው የአንድ ወር ደሞዙን 56 ሚሊዮን ብር አዋጥቶ ገቢ አድርጓል። በሁለተኛ ደረጃ ተቋሙ ራሱ 25 ሚሊዮን ብር ለዚህ ተልእኮ አዋጥቷል። በአራተኛ ደረጃ ወደ አምስት የሚደርሱ መኪኖች ለዚሁ አገልግሎት እንዲውሉ ከነሾፌሮቻቸው መድበናል። በየወሩ 15 ኩንታል እያዘጋጀን በሶ እየላክን ነው።
የአማራ ብድርና ቁጠባ ተቋም በ1988 ዓ.ም የተመሰረተ ሲሆን በሁሉም የአማራ ክልል አካባቢዎች በ472 ጽሕፈት ቤቶችና በ12600 ሰራተኞቹ እየታገዘ በገጠርና በከተማ የብድርና ቁጠባ አገልግሎት የሚሰጥ ተቋም ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በየዓመቱ ከላይኛው ተፋሰስ እስከ ታችኛው የአፋር ምድር ከባድ ጎርፍ በማስከተል ነዋሪዎችን የሚያፈናቅለው የአዋሽ ወንዝ ሙላት ዘንድሮም በላይኛው የወንዙ ተፋሰስ ብቻ ከ1400 በላይ አባወራዎችን ማፈናቀሉ ተዘግቧል። የአዲስ አበባ ወኪላችን ስዩም ጌቱ ተጨማሪ ዘገባ አለው።
አቶ ዱፍራ ተሰማ ይባላሉ። በሰበታ አዋዝ ወረዳ አዋሽ በሎ ቀበሌ የአዋሽ ወንዝ ሙላት በየዓመቱ ከሚያስከትለው ግብግብ ጋር ትግል በመግጠም ይኸው ሁለት ጸጉር አውጥተዋል። የወንዙ ሙላት ከቅርብ ጊዜ ወዲህ ደግሞ የባሰበት ነው ይላሉ።
2 ዓመት ጀምሮ በጣም ጎርፍ እየበዛ ነው። ሰው የዋጠ ነው። ጋሮ የለም። በቆሎ ዘርቴ አናገኝም። ጎመን ዘርቴ አናገኝም። በዛ ወንዝ ላይ የበዛ ነው። አምና ጀምሮ በጣም ችግር ነው። የከብቶች ችግር ነው። የሰው ችግር ነው። በቤት አካባቢ ገምዴ አንወጣም።
በአካባቢው ያነጋገርናቸው ሌሎች ነዋሪዎችም በወንዙ ሙላት እየደረሰባቸው ያለውን ፈተና በተመሳሳይ አስተያየት አስተጋብተውታል።
Maqaan koo Alamtuu Mul'ataa jedhama. Rakkinni ganda Awaash Balloo akkuma ilaaltan kana.
አለምቱ ሙለታ እባላለሁ። የአዋሽ በሎ ችግር ያው እንደምትመለከቱት ነው። አዋሽ መውጫ መግቢያ አሳጥቶናል። ልጅ አዝለን መውጣት አንችልም። ገበያ፣ ሱቅ መሄድ ለእኛ አዳጋች ነው። ወጥተን የሚጠጣ ውሃ መቅዳትም እንዲሁ። ዙሪያ ገባችንን የሸፈነ ውሃው መግቢያ መውጫ አሳጥቶናል። ልጆቻችንም ከብቶቻችንም መውጫ አጥተው እየተቸገሩ ነው።
Horiin keenya daa'imti keenya rakkachaa
ስሜ ባይሳ በቀላ ብሉ ይባላለሁ። የሚኖሩ አዋሽ በለው ቀበሌ ውስጥ ነው። ውሃ በአመቱ በአመቱ ግድቡን ያፈርሳልና ከዛ የሚያጠው ይሄ የገበሬ እህል ያጠፋል፣ ቤቶቹን ያጠፋሉ። ሰው የሚያድርበት ቦታ ያጣል። ሸራ ወጥሮ አስፋልት ላይ ነው የሚያድረው ማለት ነው። በአመቱ በአመቱ ሁሉ ጊዜ እኛ ሳናውቅ በእንቅልፍ ሰዓት ነው የሚመጣው። ቢያንስ 2 ሰዓት ሌሊት ነው የሚመጣው።
አርሶ አደሮቹ የቅድመ ጥንቃቄ ስራው ላይ ቅሬታም አላቸው።
ሰዎች የሚሰሩበት በጋ አይመጡም። በጋ ቢመጡ ኖሮ ጥልቀት ያመጣል። ሰኔ አካባቢ ይመጣሉ። መጠረግ አይችልም እንጂ ከዚህ ይጠርጋሉ እንጂ ከኋላ የሚጠርጉ ቢሆን ደግሞ ወደ ኮምቦልቻ አካባቢ ደበል የሚጠርጉ አካባቢ ቢሆን በጣም ቆንጆ ይሆናል። ጤፍ አናገኝም፣ ምንም አናገኝም። ቤትማ በጣም ብለዋል። ጋሮ ምንም የለም።
ግድቡ ትንሽ ተሻሽሏል። ድጋሚ ወደዚህ ፈርቶ ህዝቡ አሁን ሊያልቅ ነበረ ማለት ነው። እንደ ድሮ ማጋገም አይችልም ማለት ነው። ይሄ ወደ ቱሉ አካባቢ የወጡም አሉ ሰዎቹ፣ ወደ ተጂ ቤት ኪራይ የገቡም አሉ። በማዶም ስንት ጤፍ እንደጠፋም የሚታየው ነው።
ወንዙ በከፍተኛ ሁኔታ ዘንድሮም ጉዳት ካደረሰበት ደቡብ ምዕራብ ሸዋ ዞን አስተዳደር አስተያየት የሰጡን የዞኑ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ቀጠሌ ተረፈ በሁለት ወረዳዎች የስድስት ቀበሌያት ነዋሪዎች መፈናቀላቸውን ገልጸዋል።
ያው የአዋሽ ሙላት አርሶ አደሩ ያው ሰብሉንም ምኑንም አበላሽቶበታል። አሁን መልሰን ያው እየሰራንበት ነው ያለ ነው። በአጠቃላይ ኢሉ ወረዳ የሚባል ወረዳ ውስጥ ስድስት ቀበሌዎችን ነው እያጠቃ ያለው። ድጋፍ እየተደረገለት ነው ያለው።
ለምንድን ነው ወንዙ በየዓመቱ መሰል ጉዳቶችን ሊያደርስ የሚችለው? አስቀድሞ አይታሰብበትም ማለት ነው። አሁን እኔም የጎበኛቸው ቦታዎች ወንዙ ቦዮች እያፈረሰ ነው ወደ አርሶ አደሩ ማሳና ቤት እየገባ የተመለከትኩትና ይሄ ደግሞ ዘግይቶ ሰኔ ላይ ስለሚቆፈር አፈሩ ስለማያያዝ ነው በሚል አርሶ አደሩ ያነሳልና በበጋ ለምንድን ነው ታስቦ የማይሰራበት?
አሁን ችግሩ እየተሰራ እያለ ዝናቡ ቀድሞ ስለተጀመረ ሙሉ በሙሉ ማጠናቀቅ አልተቻለም። በዚህ ምክንያት ነው እንጂ ሲሰራን የቆየው መድረስ ያለብን ቦታ ያለመድረሱ ስለነበረ በዛ በኩል ሰብሮ ችግር የተፈጠረው።
በዞኑ ዳዎ ወረዳ ቀርሳ ቦምቢ ቀበሌም ወንዙ ነዋሪዎችን ያፈናቀለበት ሌላው አካባቢ ነው። ዘንድሮ አዋሽ በላይኛው ተፋሰስ በሶስት ዞኖች አራት ወረዳዎች ከ1400 በላይ አባወራዎችን ማፈናቀሉን የሚገልጹት የኦሮሚያ ክልል አደጋ ስጋት አመራር ኮሚሽን ኮሚሽነር አባድር አቡዳ ተፈናቃዮችን የመርዳትና መልሶ የማቋቋም ስራ እየተከናወነ ነው ይላሉ።
Lagni Awaash gubbaa kanarra godina sadii fi gara aanaa afuriitti kan tuttuqu.
የአዋሽ ወንዝ የላይኛው ተፋሰስ በሶስት ዞኖች አራት ወረዳዎችን ነው የሚነካው። ኤጀሬ ወረዳ፣ እሉ ወረዳ፣ ኤጀር ሰለፎና ሰበታ ሐዋስ ወረዳዎች በዚህ ዓመት ጎርፍ ከደረሰባቸው ናቸው። በዚህ ዓመት በተቻለ መጠን አስቀድሞ ታቅዶበት ማሽነሪ ተመድቦ ወደ 67 ኪሎ ሜትር ላይ አፈር የወንዙ ግራ ቀኝ ላይ እንዲከመርና ወደ ታችም እንዲቆፈር ሆነዋል። 150 ሚሊዮን በጀት ገደማም ለስራው ተመድቦ በሰፊው ተንቀሳቅሰናል። በእርግጥ ዝናብ ካሰብነው ጊዜ ቀድሞ በመጣሉ የታቀደ ስራ ሁሉ ባይከናወንም ከአምና አንጻር የወንዙ ሙላት የሚያስከትለውን ጥፋት መቀነስ ተችሏል። ዘንድሮ ወንዙ ባስከተለው የጎርፍ መጥለቅለቅ የአርሶ አደር ማሳ ላይ የተኛው ውሃ ወደ 2412 ሄክታር ምርት በማውደም 1495 አባወራ ላይ ጉዳት አስከትሏል። እነሱም ቢሆኑ ከከዚህ ቀደም በተሻለ መልኩ የተፈናቀሉት አስቀድሞ ዝግጅት በማድረጋቸው የሚበሉትና ሌሎች ንብረቶቻቸውን ይዞ መውጣት ችለዋል። እነዚህ ከስድስት ቀበሌያት የተፈናቀሉትን ከወረዳ ጀምሮ አስፈላጊው ድጋፍም እየተደረገላቸው ነው።
Akka aanaatittis gargaarsi isaanii godhamaa jiru jira.
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ከጅቡቲ ወደ ኢትዮጵያ የተለያዩ እቃዎችን የሚያጓጉዙ የከባድ መኪና አሽከርካሪዎች ከድሬዳዋ ወደ ጅቡቲ ለመግባት ኬላ ላይ በሚገጥማቸው እንግልት መቸገራቸውን ለዶቼ ቬለ DW ገለጡ። ቅሬታ አቅራቢዎቹ የሚመለከተው አካል መፍትሄ እንዲፈልግም ጠይቋል። በመንገዱ ላይ በሚገኘው ኬላ ለተፈጠረው ችግር የፍተሻ ሰራተኞች በአግባቡ አለመስራት እንደ ምክንያት ተጠቅሷል። ከዚያ ባለፈም በአፋርና ሶማሌ ክልል አዋሳኝ አካባቢዎች በተፈጠረው ግጭት ሳቢያ በርካታ አሽከርካሪዎች የአዋሽ ሚሌ መንገድን በመሸሽ እንደ አማራጭ በድሬዳዋ በኩል ለመሄድ መገደዳቸውን አሽከርካሪዎች ጠቁሟል። የድሬዳዋ ወኪላችን መሳይ ተክሉ ዝርዝር ዘገባ ልኮልናል።
ጭነት ለማጓጓዝ ከኢትዮጵያ ወደ ጅቡቲ የሚሄዱ ተሽከርካሪዎች በድሬዳዋ በኩል ወደ ጅቡቲ ለመግባት ኬላ ላይ ከፍተኛ መጉላላት እየገጠማቸው በመሆኑ መቸገራቸውን አስተያየታቸውን ለዶይቼ ቬለ በስልክ የሰጡ አንድ አሽከርካሪ ተናግረዋል።
እኔ የኢትዮጵያ ከባድ መኪና ሾፌር ነኝ፣ ድንበር ተሻጋሪ። አሁን ያለው የወረፋው ብዛት እኔ ምንም ነገር ሊሆነ እንዴት እንደሆነ አልገባኝም። ትናንትና ከምሽቱ 1 ሰዓት ተኩል ነው ደወሌ የደረስኩት፣ ደወሌ ከተማው ማለት ነው። ከደወሌ ጅቡቲ ኬላ ድረስ ቢያንስ አንድ 20 ኪሎ ሜትር ይሆናል። ምንም አይነት እንቅስቃሴና ምንም አይነት ነገር የለም። ምንም እስካሁን ድረስ አሁን እንግዲህ ሰዓቱ እንኳን አሁን በዚህ ሰዓት እናንተ አሁን እንደዚህ እየነገርኩ ባለው ሰዓቱ እንኳን 3 ሰዓት ተኩል ነው። እስከ 3 ሰዓት ተኩል ምንም አይነት እንቅስቃሴ የለም። ምን እንደሆነ ግን አልገባንም። እዚህ ጋር አሁን አሽከርካሪው ስኳር በሽተኛ አለ፣ ደም ግፊት ያለበት አለ፣ በብዙ ብዙ አይነት በሽተኛ ሰዎች አሉ። ግን ምንም አይነት እርዳታ የሚያገኙበት ቦታ እንኳን አይደለም። ነገሩ ምን እንደሆነ ለእኛም ግራ ገብቶናልና ይህንን ነገር የሚመለከተው ሰዎች ካሉ መላ ቢሉን ጥሩ ነው። አሁን ይሄ ሁሉ ወረፋ የሆነው ወደ ጅቡቲ የሚገባ መኪና ነው።
አቶ ሰለሞን የተባሉ ሌላኛው አሽከርካሪ በበኩላቸው ለፍተሻ ኬላው የቆሙበት አካባቢ ምንም አይነት አገልግሎት የሌለበት በመሆኑ ምግብና ውሃ መቸገራቸውን ጠቁመዋል። በኬላ መቆየታቸውም በዕቃ ማጓጓዙ ላይ አሉታዊ ተጽዕኖ እንዳለው ጠቅሰዋል።
አንድ 30 ኪሎ ሜትር የሚሆን አካባቢ ነው ያለነው አሁን ራሱ።
ከፍተሻ ኬላው ማለት ነው።
አዎ፣ ሰልፍ ላይ ነው ያለነው። አሁን መንገድ ላይ ነው ያለነው። ምግብ የለ፣ ውሃ የለ፣ የሚያናግረንም አካል የለም። ሰልፉም እንቅስቃሴ የለውም። የኢትዮጵያዎቹ ያሳልፋሉ፣ የጅቡቲዎቹ የሚጠይቃቸውም ሰው የለም፣ ሀይ የሚላቸውም የለም። እነሱ ጋር ችግሩ እና ምግብም ውሃም ያገኘነው ነገር የለም፣ ያናገረንም አካል የለም። በቃ እንደዚህ ሆነ እየተሰቃየን ያለ ነው መንገድ ላይ። እኛ እዚህ መንገድ ላይ ከቆምን ጭነቱ ማን ያነሳዋል? እኛ ገብተን ካልጫን እኛ በኬላ ምክንያት እዚህ ቦታ ቆመናል። መቼ እንደምንደርስም አናውቀውም። እኛ ካልደረስን ደግሞ ጭነቱ መጫን አይችልም ማለት ነው።
የተፈጠረው ችግር ቀደም ሲል በአዋሽ በኩል ይገለገሉ የነበሩ ተሽከርካሪዎች በአፋርና ሶማሊያ አዋሳኝ አካባቢዎች የተፈጠረውን ግጭት ተከትሎ ወደ ጅቡቲ የሚሄዱበት አማራጭ የአዋሽ ሚሌ መንገድ ላይ በተፈጠረው የሰላም ችግር መሆኑን አሽከርካሪዎች ጠቁመዋል።
አንዱ ደግሞ በጣም ከባድ ተጽዕኖ የፈጠረው ኬዙ የኃላፊ መንገድ ነው ተጽዕኖ የፈጠረው። በዛ በኩል አፋርና የሶማሌ መጋጨት፣ መኪኖቹ የመሸሹ ጉዳይ እንዳለ መኪኖቹ በዚህ መንገድ መጡ። ፍተሻው እንዳለ ሆኖ ማለት ነው። ያ ስላለ ፍተሻው ደግሞ አይፈተሽም። ይህን እንኳን ከግምት ውስጥ አስገብተው የመኪኖች በዚህ ጋር የመጡት ከዛ ጋር የጦርነቱ ጉዳይ በመሸሽ ነው ብለው እንኳ ትንሽ ርህራሄ እንኳን አላደረጉም።
ዋና ትልቁ ይህን ነገር ያመጣው የሰላሙ ጉዳይ ነው። በዚህ በአፋርና በኢሳ ያለው ችግር ነው። ይሄንን ግን መንግስት ደግሞ እንደ ፌዴራል ጉዳይ ሚኒስቴርም ይሁን የፌዴራል መንገድ ትራንስፖርትም ይሁን ይሄንን ተባብረው ከጅቡቲ መንገድ ትራንስፖርት ወይም ከጅቡቲ ካለ ኤምባሲ ጋር ተነጋግረው ይህን ነገር solution መፍትሄ ሊሰጠው ይገባ ነበር። ይህን ነገር ማን ያደርገው? ማን ዞር ብሎ ይኸው? ይህ አሽከርካሪ ደማም ቆሰለም ተደበደበም ሀገርም ምንም ሆነች ተሸክሞ እያደረሰ ነው ያለው። ማንም ዞር ብሎ ያየው የለም።
ጉዳዩ የሚመለከተው የፌዴራል ትራንስፖርት ሚኒስቴር ሕዝብ ግንኙነት በተነሳው ችግር ላይ በቂ መረጃ እንደሌላቸው ጠቅሰው ጉዳዩ የሚመለከተውን የሚኒስቴሩ ኃላፊ እንድንጠይቅ ቢነግሩንም የከባድ ተሽከርካሪዎች ጉዳይ የሚመለከታቸው ኃላፊን በተንቀሳቃሽ ስልካቸው አግኝተን ምላሽ መቀበል አልቻልንም። አሽከርካሪዎች ግን አሁን እየገጠማቸው ያለውን ችግር መንግስት በጅቡቲ በኩል ከሚመለከታቸው አካላት ጋር በመነጋገር መፍትሄ እንዲሰጥ ጠይቀዋል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
አድናቂዎቹ ኢትዮጵያዊው ኤልቪስ ፕሪስሌይ ሲሉ ያቆላምጡታል። በተስረቅራቂ ነጎድጓዳማ ድምፁ በኢትዮጵያ የሙዚቃ መድረክ የማይረሱ አሻራዎቹን አሳርፏል። ድምፃዊ አርቲስት አለማየሁ እሸቴ ዛሬ ስርዓተ ቀብሩ አዲስ አበባ መንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጽሟል። ከመስቀል አደባባይ እስከ መንበረ ጸባኦት ቅድስት ሥላሴ ካቴድራል ድረስም ታላቅ ብሔራዊ የአስክሬን አሸኛኘት ስርዓት ተካሂዶለታል።
በበርካታ ተወዳጅና የእሱ ብቻ በሆኑ ለዛ ያላቸው ሙዚቃዎቹ የሚታወቀው የሙዚቃ ሰው አለማየሁ እሸቴ በ80 ዓመቱ ሕይወቱ ማለፉ የተነገረው ባለፈው ሐሙስ እኩለ ሌሊት ነበር። ኢትዮጵያዊው አንጋፋ የሙዚቃ ሰው የአስክሬን ሽኝት ዛሬ ባለስልጣናት፣ የሙያ አጋሮቹና ቤተሰቦቹ በተገኙበት በመስቀል አደባባይ ተከናውኗል። የአዲስ አበባው ዘጋቢያችን ስዩም ጌቱ ስርዓቱን ተከታትሎ ቀጣዩን ዘገባም አጠናቅሮልናል።
በኢትዮጵያ ሙዚቃ ደማቅ አሻራን ካኖሩት ያለ ጥርጥር ከፊት ለፊት ስሙ ይጠቀሳል። የሙያ አጋሮቹ ኢትዮጵያዊው ኤልቪስ ፕሬስሊ፣ ዘናጩ፣ ሀገር ወዳዱ በሚሉ የማሞካሻ ቅጽል ስሞችም ይጠሩታል። በ1933 ዓ.ም መሀል አዲስ አበባ አባ ኮራን ሰፈር ነው ከአባቱ እሼቴ ዳርጌና እናቱ በላይነሽ ዩሱፍ ብቸኛ ልጃቸው ሆኖ ተወልዶ ያደገው። የሙዚቃ ተሳትፎውም ገና ከልጅነቱ መሆኑ ነው የሚነገረው። ተምሳሌቱ ደግሞ የወቅቱ የእንግሊዝኛ ቋንቋ አቀንቃኙ ኤልቪስ ፕሪስሌ ነው። የፊልም ትወና ሙያን ከሙዚቃ ሙያው ጋር እኩል እንደሚወድ የሚነገርለት ሙዚቀኛው በ1955 ወደ ፖሊስ ኦርኬስትራ ተቀላቅሎ ዛሬ ወደ ደረሰበት ዘመናዊ ሽሬ የሙዚቃ ባለቤት ለመሆን ቻለ። ከግማሽ ምዕተ ዓመት በላይ በሙያው የበርካቶችን ቀልብ የገዛው አለማየሁ እሸቴ ነሐሴ 27 ቀን 2013 ዓ.ም አልፎ አልፎ ሲፈትነው በነበረው የልብ ህመም ህይወቱ ማለፉን ተከትለው በዛሬው ዕለት በብሔራዊ አስከሬን ሽኝት ስነ ስርዓት ታጅቦ ስርዓተ ቀብሩ ተፈጽሟል። ባለስልጣናት፣ የሙያ አጋሮቹና ወዳጆቹ እንዲሁም ቤተሰቦቹ በተገኙበት በመስቀል አደባባዩ የአስክሬን ሽኝት መርሃ ግብሩ ላይ ንግግር ካደረጉት ደግሞ የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት ፕሬዝዳንት ዳዊት ይፍሩ ይገኙበታል።
አለማየሁ እንግዲህ በዚህ መስክ በ1996 ዓ.ም. መብታችን ይከበር የሚለው ሰላማዊ ሰልፍ ላይ በግንባር ቀደምትነት ሲመራ የነበረው፣ በሙዚቃ ውስጥ የተሰማሩት ሙያተኞች በሙሉ ሰላማዊ ሰልፍ አድርገው የቅጂና ተዛማጅ መብቶች አዋጅ ታወጀ። ይህ ሲታወጅ በማርቀቅም ላይ አለማየሁ እሸቴ አስተዋጽኦ አድርጓል እና አለማየሁ እሸቴ በአጠቃላይ ለጥበቡ ትልቅ መስዋዕትነት ከፍሏል። ይህ የከፈለው መስዋዕትነት ደግሞ ለተተኪው ትውልድ ትልቅ ውጤት ያስመጣል ብዬ ተስፋ አደርጋለሁ።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ወክለው በስነ ስርዓቱ ላይ ንግግር ያደረጉት የጠቅላይ ሚኒስትሩ ማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረትም ስለ ታላቁ የሙዚቃ ሰው ይህን ብለዋል።
የኪነ ጥበብ ባለሙያዎች በተሰበሰቡበት ቦታ ላይ ክቡር ጠቅላይ ሚኒስትሩ ጠይቀዋቸው ነበር። አሁን አገሪቱ ያለችበትን ሁኔታ፣ ከመስከረም በኋላ የሚመሰረተው መንግስት የሚያመጣውን ተስፋ፣ ኢትዮጵያ በፈተናና በተስፋ መሀል እንዴት እየሄደች እንደሆነ አስረግጠው ነግረዋቸው ነበር። የእሳቸውን ንግግር ተከትሎ የኪነ ጥበብ ባለሙያዎች እንዴት እንስራ የሚል ውይይት ነበራቸው። ጋሽ አለማየሁ ምንድን ነበር ያለው? ጎበዝ፣ ኢትዮጵያ ጊዜ የላትም። እኛ ያለን ዛሬ ብቻ ነው። ነገ የሚባለው ነገር የለንም። አሁን እቅድ የምናቅድበት አይደለም። ሰብሰብ በሉና ስራችንን እንጀምር። ስለ ነገ ማንም አናቅ ብሎ የነበሩትን የኪነ ጥበብ ሰዎች ከነገ ወደ ዛሬ አምጥቶ የእሱም ድምፅ የተቀረጸበት፣ ሌሎች ኪነ ጥበብ ባለሙያዎችም የተሳተፉበት ስራ እንዲሰራ ግንባር ቀደሙ ሚና የተጫወተው ጋሽ አለማየሁ አሻራውን በሚገባ አሳርፎልን ነው የሄደው።
የሰባት ልጆችና የስድስት የልጅ ልጆችን አይተው በ80 ዓመቱ ያረፈው ሙዚቀኛ አለማየሁ እሸቴ ቤተሰቡና ትዳሩን አክባሪ መሆኑ ነው የሚነገርለት። የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳውና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤም ሙዚቀኛው በሙያው ላበረከተው አስተዋጽኦ አመስግነውታል።
አርቲስት አለማየሁ እሸቴ ጥበብና እውቀት የሰው ልጆች ቀዳሚ ሀብት መሆናቸውን ለማሳየት በማሰብ ተማር ልጄ የሚለውን ስራውን በማቅረብ ሁላችንም ለትምህርትና ስልጣኔ ትኩረት እንድንሰጥ በሚገባ መክሮ አሳድጎናል።
ዛሬ በዚህ እሱን በምንሸኝበት ዕለት ላይ የአዲስ አበባ ከተማ አገልጋዮችን የሚያከብርበት፣ ቅንነትን፣ ትጋትን፣ ታማኝነትን ከፍ የሚያደርግበት ዕለት በመሆኑ አለማየሁ ስንሸኘው ይሄንን ስራዎችን ታሳቢ አድርገን በቅንነት ለሀገር ሰርተሃል፣ አስተዋጽኦ አድርገሃልና እናመሰግንሃለን፣ ሁል ጊዜ ስንዘክርህ እንኖራለን ለማለትም እድሉን ያገኘንበት ዕለት ነው። ያገለገለ ተገቢው ክብር ብቻ ሳይሆን ሁል ጊዜ ሲታወስም ይኖራል።
በሙዚቀኛው የአስክሬን ሽኝት ስነ ስርዓት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር አብይ አህመድ በተወካዮቻቸው በኩል እንዲሁም የአዲስ አበባ ምክትል ከንቲባና የባህልና ቱሪዝም ሚኒስትሯ ሂሩት ካሳው የክብር የአበባ ጉንጉንን አኑረዋል። ስርዓተ ቀብሩም በሃይማኖታዊ ስርዓት ታጅቦ በቅድስት ሥላሴ መንበረ ጸባዖት ካቴድራል ቤተ ክርስቲያን ዛሬ ከሰዓቱን ተፈጽሟል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ31 ደቂቃ ላይ ያመለክታል። የተለያዩ አድማጮቻችን በተለያየ መንገድ ዝግጅቶቻችን የምትከታተሉ በሙሉ በያላችሁበት በድጋሚ ሰላማችሁ ይብዛ እንላለን። ሰላማችንም ይድረሳችሁ። አንዳንድ አድማጮቻችን በፌስቡክ የተለያዩ አስተያየቶችን እያቀረቡ ነው። የሁሉንም አስተያየቶች ማቅረብ ቢከብድም የተወሰኑትን እናቅርብላችሁ። አድማጮቻችን በፌስቡክ ሲከታተሉ እርስ በርስም እየተነጋገሩ ነው እንትን የሚሉት እና የሁልጊዜ ተከታታያችን ፋሲል ሲራክ የእጅ ስልኩ ባትሪ እንደዘጋበት በመግለጽ፣ አንደኛው ስልኩ ማለት ነው እኛ የሚከታተልበት፣ ሰሞኑን መብራት በአካባቢያችን ስለሌለ ስልኬንም መኪና ውስጥ ነው ቻርጅ እያደረግኩ ያለሁት፣ ይሄም እስኪዘጋ ከ DW ጋር አብረን ነን የሚል ጽሁፍ አስፍሯል። ሌላኛዋ የሁልጊዜ ተከታታያችን ሄለን ዘማሪያ ደግሞ DW እኔ ደንበኛ ከሌለኝ እስከ መጨረሻው በደስታ ነው የምከታተላችሁ፣ ጸሎት አድርጉ ደንበኛ እንዳይመጣ ስትል በሳቅ ምልክት አስተያየቷን አስፍራለች። አያናው የስጋት የተባሉ የፌስቡክ ተከታታያችን ደግሞ ተናፋቂዎች እንዴት ናችሁ ብሏል። በርካታ አድማጮች የሰጧችኋቸውን አስተያየቶች ማቅረብ አንችልም፣ ግን ብዙዎቻችሁ ሰጥታችሁናል። ሁላችሁንም ከልብ እናመሰግናለን። ወደ ሳምንታዊ ዝግጅቶቻችን ከመሻገራችን በፊት ላፍታ ሙዚቃ እንጋብዛችሁ። ሩቅ ያለሽው በድምፃዊ ዓመታት በእጥፍ ተጠናክረው እንደሚከሰቱም ከወዲሁ ያስጠነቅቃሉ። የዕለቱ ጤናና አካባቢ መሰናዶ እየጠነከረ የመጣውን የተፈጥሮ ቁጣ ይመለከታል። ለዝግጅቱ ሸዋ እየለገሰ።
ጤናና አካባቢ።
ያለፉት ወራት ሐምሌና ነሐሴ ጠንከር ያለ የተፈጥሮ ቁጣ የታየባቸው ወራት መሆናቸው ተመዝግቧል። ሞቃቱ ደረቅ አየር በደቡብ አውሮፓ ሀገራት፣ በሩሲያና በሰሜን አሜሪካ የሰደድ እሳት ሲቀሰቅስ፣ ለቀናት የወረደው ከባድ ዝናብ ደግሞ በምዕራብ አውሮፓ፣ አፍሪቃና እስያ ውስጥ አደገኛ ጎርፍ አስከትሏል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ባለፉት ወራት በተለያዩ ሀገራት የተከሰተው የተፈጥሮ ቁጣ በሰው ሕይወትና ንብረት ላይ ከፍተኛ ጉዳት አድርሶ በማለፉ የበርካታ ወገኖች ኑሮ ተናግቷል። በየሀገራቱም የኢኮኖሚ አቅም ላይ ተጽዕኖውን አሳርፏል። በቀጣይስ? ለጥቂት ደቂቃዎች አብራችሁን ቆዩ። 1000 ስኩዌር ኪሎ ሜትር ያዳረሰ ሰደድ እሳት ከፍተኛ ጉዳት ያስከተለባት ግሪክ የአየር ንብረት ቀውስን የሚመለከት አዲስ ኮሚቴ ለማቋቋም ተገዳለች። 170,000 ሄክታር መሬት ያካለለው ቱርክን ከ2 ሳምንት በላይ ያስጨነቀው የሰደድ እሳትም በሀገሪቱ ታይቶ የማይታወቅ እጅግ የከፋ መሆኑ ተመዝግቧል። በምዕራብ አውሮፓ የነበረው ከፍተኛ ሙቀትም ስፔንና ፈረንሳይንም ለሰደድ እሳት አጋልጧል። ሰሜን አሜሪካም ካናዳና ዩናይትድ ስቴትስ እሳት ሲያጠፉ ነው የከረሙት። ከእሳቱ በተጓዳኝ የባህር ማዕበልና ውሽንፍር ያጀበው ከባድ ዝናብ ከፍተኛ ውድመት አስከትሏል። ኃይለኛ ዝናብ ያመጣው ጎርፍ በምዕራብ የጀርመን ግዛት፣ በቤልጅየም፣ ኔዘርላንድ እንዲሁም ሌሎችም ሀገራት ሕይወት አጥፍቷል። ከፍተኛ የንብረት ውድመትም አስከትሏል። በተለያዩ ሀገራት የታየው የተፈጥሮ ቁጣ በአመዛኙ የአየር ንብረት ለውጥ አይነተኛ ማሳያ ተደርጎ ነው የተወሰደው። የዘርፉ ባለሙያና በካናዳ ካልጋሪ ዩኒቨርሲቲ የአዛላቂ ምርትና አገልግሎት ልማት ፕሮፌሰር የሆኑት ዶክተር ጌታቸው አሰፋ የተመለከትነው የተፈጥሮ አደጋ ያልተጠበቀ አይደለም ነው የሚሉት።
በሳይንሱ ዓለም ድንገቴ አይደለም። ይሄ ያው ለብዙ ዓመታት በየትኛው ወቅት፣ በምን ሁኔታ፣ በየትኛው ቦታ ምን ሊሆን እንደሚችል ያው ሲነገር የነበረ፣ እየተነገረ ያለ ነገር ነው። እነዚህ ጎርፎች፣ እነዚህ እሳቶች በተለይ በዚህ ፍጥነት እና በዚህ ድግግሞሽ እና በዚህ መጠን መምጣታቸው አሁን ዝናብ አሁን ጎርፍ መጥለቅለቅ፣ እሳትም እንደዛው።
እናም ፕሮፌሰር ጌታቸው እንደሚሉት በመከታተል የሚከሰቱት የተፈጥሮ አደጋዎች የሰዎች እንቅስቃሴና አካባቢው የሚሸከመው የጫና ብዛት ሚዛን የመሳቱ ማሳያ ነው።
አሁን ሚዛን ጠብቆ የሚሄደው የአየር ንብረት በየትኛው ወቅት፣ በየትኛው ቦታ የትኛው የአየር ንብረት አካል ድርሻውን ተወጥቶ ትስስሩ ላይ ያንን ሚዛን እየጠበቀ ይሄዳል። ከኢንዱስትሪ አብዮት በኋላ በተለይ ደግሞ ያለፉት 50-60 ዓመታት ከሁለተኛው ዓለም ጦርነት በኋላ የሰው እጅ በከፍተኛ ሁኔታ ይህንን ሚዛን እንዲስት፣ የሚዛን ስህተቱ ደግሞ ፍጥነቱ እንዲጨምር እና ምናልባት አንዳንድ ቦታዎች እና አንዳንድ የአየር ንብረት ለውጥ ሚዛን ጠባቂ ሞተሮቹ ላይመለሱ እያነካከናቸው እያበላሸናቸው መሆኑን ነው የሚያሳየው።
በአሁኑ ጊዜ በተደጋጋሚ የሚታዩት የተፈጥሮ አደጋዎች ቢያንስ ላለፉት 150 ዓመታት ታይተው እንደማያውቁ ያመለከቱት የዘርፉ ተመራማሪ ትርጉም ያለው ስራ ካልተሰራ እየባሰ ይሄዳል ባይ ናቸው።
አሁን በዚህ በምዕራብ ካናዳ፣ ምዕራብ አሜሪካ፣ በቃ አሁን የተለመደ ነው። በቃ የዚህ እሳቱ እንግዲህ ባለፉት ዓመታት ካየንና የጎርፍ መጥለቅለቁም እንደዛ ይሆናልና በሳይንሱ ያለ ነው እና እንዲያውም መልካም ዜና አብሳሪ መሆን ጥሩ ነበረ። ግን አሁንም እርምጃ ካልተወሰደ ቶሎ እና በጣም የሚያደሙ እርምጃዎች ካልተወሰዱ ይሄ ነገር እየባሰበት እየሰፋ የሚሄድ ነገር ነው።
የአካባቢ ተፈጥሮ ተቆርቋሪዎችም ሆኑ የዘርፉ ተመራማሪዎች በየጊዜው በተለይ በኢንዱስትሪ የበለጸጉት ሀገራት የፖለቲካ መሪዎች በየበኩላቸው ለተገቢው የበካይ ጋዞች ቅነሳ ተግባራዊ እርምጃ እንዲወስዱ ጥሪያቸውን ያቀርባሉ። ፖለቲከኞቹም በሚያገኙት መድረክ ሁሉ ቃል ይገባሉ። ተግባራዊ እርምጃው ግን ዛሬም ብዙ ይቀረዋል። ኮቪድ-19 በወረርሽኝነቱ ዓለምን ባስደነገጠበት በጎርጎሮሳዊ 2020 ዓ.ም. የመጀመሪያዎቹ ጥቂት ወራት በበርካታ ሀገራት በተደነገገው የእንቅስቃሴ ገደብ ምክንያት መጠነኛ የብክለት ቅነሳ ታይቶ እንደነበር አይዘነጋም። ፕሮፌሰር ጌታቸው እንደሚሉት ግን በአጭር ጊዜ ያን ያህል ለውጥ ይመጣል ብሎ መጠበቅ አይቻልም።
አሁን የአየር ንብረት እንግዲህ የረጅም ጊዜ እና ሰፋ ያለ መልክዓ ምድር በሉላዊ ደረጃ በምድራችን ደረጃ የምናነሳው ነው። አሁን የአየር ሁኔታዎች ደግሞ አሉ እና እንዲያውም አንዳንድ ጊዜ ያው ከአሁን በፊትም በዚህ ፕሮግራም ላይ እንደተነሳ አስታውሳለሁ። አንዳንድ የዚህ የአየር ንብረት ለውጥ የሚባል ነገር የለም የሚሉ ሰዎች ያነሱ የነበረው ይሄ እኮ ጊዜያዊ የሚቀያየር የአየር ሁኔታ ነው። የአየር ሁኔታ ደግሞ ብዙ ጊዜ ወደዚህ ወደዛ ያው የሚቀያየርበት ሁኔታ አለ የሚሉት አለ እና አሁን በተለይ ከኮቪድ-19 ጋር ተያይዞ በአጭር ጊዜ የተከሰቱ ነገሮች እንዲያው የረጅሙ ነገር ስዕል ባይኖረን ኖሮ መደበኛ አድርገን ልንወስደው እንችል ነበረ። እርግጥ ነው እንደተባለው ጉዞዎች ሲቀንሱ፣ የተለያዩ ነገሮች ሲደረጉ ያየናቸው የልቀት ቅነሳዎች አሉ። እንዲያው ምንድን ነበረ ተስፋው? አይ እንግዲህ እንደዚህ ጉዞም ቀንሰን የተለያዩ ነገሮች በወረርሽኙ ምክንያት የገዛነውን አደብ እንዲያው ማስቀጠል ከቻልን የአየር ንብረት ለውጥም ሆነ ሌላ ተመሳሳይ እንደዚህ ሉላዊ ችግሮች መፍታት እንችላለን የሚል ተስፋ የሚሰጥ እና በዛም ላይ ምርምር የማድረግ ነገሮች ያው አይተናል። ግን ችግሩ ምንድነው? ወረርሽኙ ያው በቁጥጥር ስር የመዋል ነገር ምልክት የሚመስሉ ነገሮች ሲታዩ እንደገና ሁልጊዜ ገፊ የሆነው የምጣኔ ሀብት እድገት ማምጣትን እንዲህ እንዲህ ነገሮች ወደ ነበሩበት ይመለሳሉ። አንድ ሁለት የአየር ንብረት ለውጥ ሞተር በቀላሉ አይነሳም፣ በቀላሉም አይቆምም። የመጀመሪያው ልቀት ሲፈጠር የዛሬ 150 ዓመት ወዲያው አየር አልተለወጠም። የራሱ ጊዜ ወስዶ በመሀል የሚመጣው የሚያስቀረው ለውጡ ሳይመጣ ይቀራል። እንደገና ደግሞ መለወጥ ከጀመረ ደግሞ እዚህም እዛም ለአንድ አመት ለ5 አመት የምናሳያቸው ቅነሳዎች ወደኋላ አይመልሱትም።
ባለፈው ጎርጎሮሳዊ ዓመትም ሆነ ዘንድሮ የታዩት የተፈጥሮ አደጋዎች በኢንዱስትሪ የበለጸጉት ሀገራት የፖለቲካ ውሳኔ ሰጪ አካላት የሚወስዱትን የሙቀት አማቂ ጋዞች ልቀት ቅነሳ እንዲያጤኑት ግድ ሳይላቸው የቀረ አይመስልም። ምናልባት በመጪው ጥቅምት ወር ማለቂያ ግላስጎ እንግሊዝ ላይ በሚካሄደው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ተከታታይ ጉባኤ ወደ ተግባራዊ እርምጃ እንዲሸጋገሩ ገፊ ምክንያት ይሆን?
ተስፋ መቼም አይቆረጥም፣ ግን አያደርጉም ብዬ ነው የምሰጋው። ለምን አሁን ቅድምም እንዳልነው አሁን የሳይንሱ ዓለም ድርሻው መረዳትና መለካት ላይ ነው። ደግሞ ከፖለቲከኞች ውሳኔና ድጋፍ ካገኘ ደግሞ መከወን ነው እና እዛ ላይ ምንም ችግር የለብንም። አሁን መወሰን ራሱ ያው ወደ ተግባር የሚገለጽ ውሳኔ ስለማይወስኑ ነው እንጂ እንዲያውም ከፖለቲከኞች የሚጠበቀው ውስን አድርጎ ከዛ ያ የተወሰነው ነገር ወደ ተግባር ለመቀየር ቴክኖሎጂ አለ፣ ምኑ አለ፣ የእሱን ድጋፍ መስጠት ነው። እንዲያው እኔ ተስፋ እንዳላደርግ የሚያደርገኝ ሊቀየር ይችላል። አሁን የአሜሪካና የቻይና ሁለቱ በልቀት ከፍተኛ ድርሻ የሚይዙ ናቸው እና አሁን የአሜሪካው ኬሪ ምን ነበረ ተስፋው? ቻይና ጋር የሁለትዮሽ ስምምነት ቅነሳም ሌላም ነገር እናድርግ የሚል ነገር ሊያናግሩ ነበረ የሞከሩት። ቻይና እንዲያውም ጭራሽ ከአየር ንብረት ለውጥ ጋር ተያይዞ እንዳደርግ የምትጠብቅብኝ ነገር ለማውራት ራሱ ከሌላ ከሰብአዊ መብት የሚሆን ከተለያየ ነገር ጋር እኔ ላይ የምታነሺውን ነገር ማቆም አለብሽ ነው ያለችው እና ይሄ ደግሞ ያወሳስበዋል። አሁን ሌላው ሀገር የተለያየ ነገር ቢል እንኳን ዋናዎቹ በታሪክም አሁንም ባለው በተለይ ቻይና የነበራት ልቀት ብቻ አይደለም የሚያሰጋው። አሁንም በከሰል ድንጋይ የሚሰሩ የኃይል ማመንጫዎች እየገነባች ነው ያለችው። ቅነሳው ደግሞ ያሉትን እየዘጉ አዲስ ደግሞ እንዳይከፈት ማድረግን ይጠይቃል እና ተስፋ መቁረጥ አያስፈልግም። ግን ራሱ የሚታየው ነገር ገፍቷቸው እዛ ይገባሉ ብዬ ተስፋ ለማድረግ ይከብደኛል።
በዚህ መሀል ከፓሪሱ የብክለት ቅነሳ ስምምነት በቀድሞ ፕሬዝዳንቷ ዶናልድ ትራምፕ ውሳኔ የወጣችው ዩናይትድ ስቴትስ ወደ ስምምነቱ እንደምትመለስ እየተጠበቀ ነው።
አሁን በጎ ዜና እንደተጠቀሰው የአሜሪካ ባይደን ወደ ነጩ ቤተ መንግስት መምጣት በኋላ ያለው ትልቁ ለውጥ ትልቁ ሀገር ኃላፊነት የምትወስድ እና እንደተባለው ወደ ፓሪሱ ስምምነት ሀዲድ ለመመለስ ያለው ቁርጠኝነት፣ እንደሚታወቀው አሜሪካ ከአሁን በፊትም እና የነበሩ በጎ ነገሮች አሉ። ክፍለ ግዛቶቹ መሪዎች፣ የኢንዱስትሪ መሪዎች፣ የኩባንያ መሪዎች የድርሻቸውን ይወጡ ነበረ በተሻለ መጠንና የአሜሪካ መመለስ ከአውሮፓ ጋር ተደምሮ በጣም በጎ ሚና አለው።
በኢንዱስትሪ የበለጸጉትም ሆነ ወደዚያው እየተጓዙ የሚገኙ ሀገራት በሚያካሂዱት የኢኮኖሚና ፖለቲካ ሽኩቻም ለብክለቱ እጅግም አስተዋጽኦ የማያደርጉ ሀገራት ሕዝቦች ዕዳ ከፋይ መሆናቸውንም አጽንኦት ሰጥተዋል። በከባቢ አየር በካይነት ቻይና ግንባር ቀደሟ ስትሆን ከሷ የምትከተለው ዩናይትድ ስቴትስ ናት። የአውሮፓ ሀገራት ብሪታንያን ጨምሮ ህንድ፣